ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ሌሎች በርከት ያሉ ወቅታዊ ዘገባዎችና ቅንብሮችን ይዘን የምሽቱ አስተናጋጆች አሉላ ከበደና
አዲሱ አበበ ነን። ከዛሬ አቀናባሪያችን ደግሞ ብርሃን ኃይሉ ነች። ልክ ነው። ከስርጭት መሐንዲሱ ጋር እስከ ምሽቱ 4 ሰዓት አብረን እናመሻለን። አሁን
የሰዓቱን የዓለም ዜና እናሰማለን። መልካም ምሽት።
በአክሱም ከተማ ሕዝብ በሚሰበሰብበት ቦታ አደጋ ሊያደርስ ነበር ተብሎ የተጠረጠረ ቦምብ መያዙን የከተማዋን ፖሊስ አስታውቋል። ቦምቡ በከተማዋ የኮከብነት ማዕረግ ባለው ሆቴል መኝታ ክፍል ውስጥ ነው የተገኘው ብሏል። ሆቴሉ የመንግስትና የድርጅቶች ስብሰባዎች በተደጋጋሚ የሚካሄዱበት መሆኑን ገልጦ ሙሉጌታ አጽብሃ ተከታዩን አጭር ዘገባ ልኮልናል።
በትግራይ ክልል በአክሱም ከተማ በሰዎች ላይ ጉዳት ሊያደርስ ታቅዶ ነበር የተባለ ቦምብ በቁጥጥር ስር መዋል ነው የተገለጸው። የተገኘውን ቦምብ የእጅ ሆኖ ጸረ ሰው መሆኑን ነው የከተማዋ ፖሊስ ያስታወቀው። የአክሱም ከተማ ፖሊስ አዛዥ ዋና ኢንስፔክተር አሸብር ካሳም ለቪኦኤ እንደተናገሩት ቦምቡ ሕዝብ በሚሰበሰብበት አካባቢ አደጋ ሊያደርስ ይችላል ተብሎ የተጠረጠረ ነው።
ፖሊስ ምስ ሕብረተሰብ ብምትእስሳር ዝተዋህቦ ጥቆማ መሰረት ብምግባር
ፖሊስ ከህብረተሰብ ጋር ተሳስሮ ያገኘውን ጥቆማ በመያዝ በዚህም የተጠርጣሪውን ቦታ በመፈተሽ እስራኤል ሰራሽ የእጅ ቦምብ ጸረ ሰው ነው የተገኘው። በዚህም ቦምቡ በመያዝ ከተጠርጣሪው ጋር ሰፊ የማጣራት ስራ እየተካሄደ ነው። ዓላማው ምንድነው? ፖለቲካዊ ሁኔታውስ በምንድን ነው የሚገለጸው? የሚለው በቀጣይ ፍርድ ቤት ከወሰነ በኋላ ቢገለጽ ነው የተሻለው ብዬ ነው ማምነው ነው ያሉት። ቦምቡ በአክሱም ከተማ ከሚገኙ ባለኮከብ ሆቴሎች በአንዱ መኝታ ክፍል የያዘ ግለሰብ መገኘቱና ሆቴሉ በተደጋጋሚ መንግስታዊና የድርጅት ስብሰባዎች የሚካሄድበት ነው ብለዋል ዋና ኢንስፔክተር አሸብር። የአካባቢው ህብረተሰብ ተጠርጣሪው ከነ ቦምቡ እጅ ከፈንጅ እንዲያዝ አጋዥ ነበረ ብለዋል። ተጠርጣሪው ግለሰብ በቁጥጥር ስር ውሎ ምርመራ እየተካሄደበት ነው ሲሉም ገልጸዋል። የማጣራት ሂደቱ ላለማደናቀፍ ሲባልም የተጠርጣሪው ማንነት ከመጥቀስ እንቆጠባለን ብለዋል የፖሊስ አዛዡ። እንዲሁም የሆቴሉን ስም አልጠቀሱም። በቀጣይ ግን ሂደቱን በማጣራት ለህዝብ ግልጽ እናደርጋለን ሲሉ ተናግሯል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ሙሉጌታን ለዘገባው እናመሰግናለን። አድማጮች፣ በትላንቱ ዜናችን የቀረበ አንድ ዜናን መነሻ አድርጎ ማስተካከያ የሚቀርብበት ነው ተከታዩ። የአቶ ንጉሱ ጥላሁን በጠቅላይ ሚኒስትር ጽህፈት ቤት ኃላፊ ሆነው መሾም የቢለኔ ስዩም መነሳትን አያሳይም ሲሉ የጠቅላይ ሚኒስትር ምንጮች አስታውቀዋል። ጽህፈት ቤቱ እንደ አዲስ እየተደራጀ ወይም እያደራጀ መሆኑን ያስታወሱት ምንጮቹ አቶ ንጉሱ ቢሾሙም ቢለኔና ምክትላቸው እንደዚሁም ሌሎች ባልደረቦቻቸው በያዙት ኃላፊነት ይቀጥላሉም ብለዋል። እስክንድር ፍሬው ተከታዩን ልኳል።
የቀድሞው የአማራ ክልል ቃል አቀባይ አቶ ንጉሱ ጥላሁን በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ሆነው የተሾሙት ከትናንት በስቲያ በተጻፈ ደብዳቤ ነው። ይህንኑ ተከትሎም እስካሁን በቦታው ላይ እየሰሩ ያሉት ቢለኔ ስዩም ከኃላፊነት እንደተነሱ የሚገልጹ ዘገባዎች ተሰራጭተዋል። የጠቅላይ ሚኒስትር ጽህፈት ቤት ምንጮች ዛሬ ለአሜሪካ ድምፅ እንዳረጋገጡት ግን አቶ ንጉሱ ቢሾሙም ቢለኔና ባልደረቦቻቸውም በተለመደ ስራቸው ይቀጥላሉ። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ እንደ አዲስ እየተደራጀ ያለ ክፍል መሆኑን ያስታወሱት ምንጮቹ ቢለኔ የፕሬስ ኃላፊ ሆነው ያገለገሉት በዚህ ሂደት ወቅት እንደሆነ አመልክተዋል። የአገሪቱ የውሳኔ ሰጪ አካል የሆነን ሰው በፕሬስ ኃላፊነት የመሾሙ ሀሳብም በዚሁ በማደራጀቱ ሂደት የመጣና ቢለኔ ራሳቸውም የደገፉት መሆኑን ምንጮቹ ጠቁመዋል። እናም አቶ ንጉሱ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ሆነው ይሰራሉ፣ ክፍሉንም ይመራሉ። ቢለኔ ስዩምም እስካሁን ሲሰሩ የቆዩትን ስራ ይቀጥላሉ ብለዋል ምንጮቹ። የስራ ማዕረጋቸው መጠሪያቸው ምን እንደሚሆን ግን አላመለከቱም። ቢለኔ ዛሬ በሀገር ውስጥ የመገናኛ ብዙኃን የተጠቀሱት የውጭ ቋንቋዎችና የዲጂታል ክፍል ኃላፊ በሚል ነው። አዲሱ ተሿሚ አቶ ንጉሱ ጥላሁን ረዘም ላለ ጊዜ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሆነው ሰርተዋል። በአሁኑ ሰዓት ደግሞ በምክትል ርዕሰ መስተዳድር ማዕረግ የባህልና ቱሪዝም ቢሮ ኃላፊ ሆነው እያገለገሉ ነው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
የኢፌድሪ የሰላም ሚኒስትር በሐዋሳ ከተማ በነበረው የክልሉ ወጣቶች የሰላምና አገር ግንባታ ኮንፈረንስ ላይ ባሰሙት ቃል ልዩነቶችንና ብዝሃነትን ስለማናስተናግድ ሰላማችንን እያጣን ነው ማለታቸው ተነገረ። የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ የሕዝብን ጥቅም የሚያስከብርበት ቁመና ላይ ይደርሳል እንጂ እንደሚባለው አይፈርስም ብለዋል።
ድርጅቱ የአደረጃጀትና የማንነት ጥያቄዎችን ህዝቦች ተወያይተው ስለ ራሳቸው እንዲወስኑ ያመቻቻል እንጂ ያለ ህዝብ ፍላጎት ውሳኔ እንደማያሳልፍም ተናግረዋል። የክልሉ ርዕሰ መስተዳድር በበኩላቸው በክልሉ ዘላቂ ሰላም ለማረጋገጥ የዲሞክራሲያዊ ባህል ማሳደግና ፍትሐዊ ተጠቃሚነትን ማረጋገጥ ያስፈልጋልም ብለዋል። የወጣቱን ጥያቄ በማፈንና የተለያዩ አስተሳሰቦች እንዳይራመዱ ማድረግ የትም እንደማያደርስ ካለፈው ጉዟችን አረጋግጠናል ነው ያሉት። ወደ መጽሔቱ ክፍል ስንደርስ ዘገባ እንጨምራለን።
በሐረሪ ክልል የሚገኙ የኮንዶሚኒየም ቤት ባለቤቶች ቤቶቻቸው እየተሰበሩ ባልታወቁ ሰዎች እየተወሰዱ መሆኑን ተናገሩ። ቅድሚያ ገንዘብ ከፍለው ቁልፋቸውን የተረከቧቸውንና የውስጥ ግንባታ እያከናወኑባቸው ያሉ ቤቶች እየተሰበሩ የማያውቋቸው ሰዎች መኖሪያ መሆኑን በመግለጽ አቤቱታ እያሰሙ ነው። የክልሉ ቤቶች ልማት ቢሮ በበኩሉ ለደንበኞቹ ያስተላለፋቸው ቤቶች ባልታወቁ ሰዎች መወሰዳቸውን ገልጾ ለመምህራን እየተገነቡ ያሉ ቤቶች ተሰብረው በማይታወቁ ሰዎች ተወስደዋል ብሏል። በዚህ ሁኔታም 90 የሚደርሱ ቤቶች ማንነታቸው ያልታወቁ ሰዎች መወሰዳቸውን አረጋግጧል። ፖሊስ ቅሬታው እንደደረሰውን እያጣራ መሆኑንም ጨምሮ ገልጧል። አዲስ ቸኮል ዝርዝሩን ይዟል።
በኋላ በመጽሔት ይቀርባል። ወደሚቀጥለው ዜና እናልፋለን። ናይጄሪያ በቅርቡ ፕሬዝዳንታዊ ምርጫ ታካሂዳለች። በዚህ ምርጫ የመላው ተራማጅ ኃይሎች ፓርቲው ፕሬዝዳንት መሐመድ ቡሃሪ በቀላሉ የማይገመቱ ብርቱ ተፎካካሪዎች እንደሚገጥሟቸው ከወዲሁ የተገመተ ቢሆንም ቡሃሪን ለመጣል ብቃት ያላቸው የህዝባዊ ዲሞክራቲክ ፓርቲ እጩ አቲኩ አቡበካር እንደሆኑ እየተነገረ ነው። ለናይጄሪያውያን ትልቁ ነገር ለዓመታት ጥቃት እየፈጸመ ያለው ነውጠኛው ቦኮ ሐራም መወገድ በመሆኑ የ security ማለትም የደህንነትና ጸጥታ ጉዳይ በመሆኑ በዚህ ረገድ ጥሩ የሰራ የማሸነፍ ዕድል እንደሚኖረው ተገምቷል። ሌላው አሳሳቢ ጉዳይ በአርሶ አደሮችና በባህላዊ ከብት አርቢዎች መካከል ያለው ልዩነትና አለመግባባት ሲሆን ይህም ነጥብ ለናይጄሪያውያን ድምፅ ሰጪዎች ትልቅ ቦታ እንዳለው ይታወቃል።
በመጨረሻም ዲሞክራቶች ምክር ቤቱን በአብላጫ ድምፅ የሚመሩበት አዲስ ምክር ቤት ዛሬ ሐሙስ ይጀመራል። ሪፐብሊካኖች ዋይት ሀውስን፣ የመወሰኛውንና የተወካዮችን ምክር ቤቶች ላለፉት 2 ዓመታት በአብላጫ ድምፅ ይመሩ የነበረበት ሁኔታም ይቀየርና ዲሞክራቶች በዛሬው ዕለት የበላይነቱን ይይዛሉ ማለት ነው። ይህ የሆነው ባለፈው ህዳር በተካሄደው የዩናይትድ ስቴትስ የዓመቱ አማካኝ ዘመን ምርጫ ውጤት መሰረት ዲሞክራቶች አብላጫ ድምፅ በማግኘታቸው መሆኑም ይታወቃል። በዚያም ምርጫ ዲሞክራቶች ከ435 የምክር ቤቱ መቀመጫዎች 235ቱን ማግኘታቸው አይዘነጋም። በዚሁም መሰረት ዛሬ የካሊፎርኒያዋ ዴሞክራት ናንሲ ፔሎሲ አፈ ጉባኤነቱን ይረከባሉ። ፔሎሲ ቀደም ሲል እንደ አውሮፓውያን ዘመን አቆጣጠር ከ2007 እስከ 2011 ባለው ጊዜ ይህን ስልጣን ይዘው እንደነበርና በታሪክም በድጋሚ ያን ስልጣን ሲይዙ የመጀመሪያዋ ሰው ናቸው። ይህ የአሜሪካ ድምጽ ራዲዮ ነው። ዜናው አበቃ።
ክቡራንና ክቡራት አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ አማርኛው አገልግሎት የሚተላለፈውን ስርጭት ነው። የምሽት አስተናጋጆቻችሁ አዲሱ አበበና
አሉላ ከበደንን። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። አሁን አድማጮች ቀዳሚውን የዕለቱን አብይ ርዕስ።
ባለፈው መስከረም በቡራዩ ከተማና በአካባቢው እንደዚሁም በአዲስ አበባ ተከስቶ በነበረው ግጭትና ግድያ በተጠረጠሩ ከ100 በላይ ሰዎች ክስ መመስረቱን የጠቅላይ አቃቢ ሕግ አስታውቋል። ክስ ከተመሰረተባቸው መካከል የሐሰት መረጃ በማሰራጨት ግጭቱን ያባባሱ እንደሚገኙበትም ነው ያመለከተው። ከቡራዩ ጋር በተያያዘ በአጠቃላይ በ81 ሰዎች ላይ ክስ መመስረቱን፣ 18ቱ ደግሞ የፍርድ ቤት መያዣ ወጥቶባቸው እየተፈለጉ መሆናቸውን አስረድተዋል። እስክንድር ፍሬው በጠቅላይ አቃቢ ሕግ የተሰጠውን መግለጫ ተከታትሏል።
የኦነግ አመራሮችን ለመቀበል ዝግጅት እየተደረገ በነበረበት ባለፈው መስከረም ወር መጀመሪያ በቡራዩና አካባቢው እንደዚሁም በአዲስ አበባ የተፈጠረው ግጭትና ግድያ የምርመራ ሂደት ነው ትናንት በአቃቢ ሕግ ይፋ የተደረገው።
በጠቅላይ አቃቢ ሕግ የድንበር ተሻጋሪ የተደራጁና አገራዊ ጉዳት የሚያስከትሉ ወንጀሎች ዳይሬክተር አቶ ፈቃዱ ጸጋ 649 ሰዎች በቁጥጥር ስር ውለው እንደነበር አስታውሰዋል። በተደረገው ማጣራት ደግሞ ቁጥሩ እየቀነሰ መምጣቱን ገልጸዋል።
321ዱ ምንም የሌሉበት ስለሆነ ወደ ማህበረሰቡ ተመልሰው እንዲቀላቀሉ ውይይት ተደርጎ ተመልሷል። ሌሎች ደግሞ በስርቆት በፌዴራል መንግስት ስልጣን ስር የማይወድቁ መፈናቀሎቹ ሲፈጸሙ ቤቶች ክፍት ሲያገኙ ስርቆት የፈጸሙ ወደ 126 በላይ ተጠርጣሪዎች ከተማው ምርመራ እንዲሰራባቸው ተላልፏል። መጨረሻ ላይ 109 ሰዎች ላይ ክስ መስርተናል። ከዚህ ውስጥ 81ዱ አሉ። 28ቱ በተለያየ ምክንያት በጊዜው ቁጥጥር ስር ሊውሉ ያልቻሉ ናቸው። አሁንም ማስረጃውን ሰብስበን ክስ የመሰረትንባቸው ሰዎች ስለሆኑ ማንነታቸው የተለየ ስለሆነ የፍርድ ቤት መያዣ ትዕዛዝ ወጥቶባቸው እየታደኑ ያሉ ናቸው። በተለያየ ቦታ ያሉ አንዳንዶቹ እዛ አካባቢ እያሉ የሚሸሸጉ የሚደበቁ ሊሆኑ ይችላሉ። ጥብቅ ክትትል የሚፈልግ ነው የሚሆነው። የክትትል ቡድኑ ከፌዴራል ፖሊስና ከኦሮሚያ ቡራዩና አካባቢ ፖሊስ ጋር ተባብሮ ስራዎችን እየሰራ ያለበት ሁኔታ ነው ያለው። እነዚህ ተከሳሾች የወንጀል ሕግ አንቀጽ 240 ንዑስ ቁጥር 3 እና እንደየተሳትፏቸው ደግሞ የግድያ ወንጀል በመፈጸም፣ የግድያ ሙከራ በመፈጸም፣ ውንብድና በመፈጸም የተከሰሱ ናቸው። ተደራራቢነት።
በአዲስ አበባም እንደዚሁ በቁጥጥር ስር የዋሉ ሰዎች እንዳሉ ዳይሬክተሩ አብራርተዋል።
አዲስ አበባ ላይ ጎን ለጎን ተይዞ ምርመራ ሲጣራባቸው የነበሩ ሰዎች ነበሩ። ይሄ ከተማ የተወሰነ ክፍል አይገባም፣ በአባባሉ ቄሮ አይገባም፣ ቄሮ አዲስ አበባ የኦነግ አመራርን ሊቀበል አይመጣም፣ ሊሆን አይችልም በማለት ከመስከረም 2 ጀምሮ የተወሰነን ቡድን ለይቶ የማጥቃት ስራ የፈጸሙ ሰዎች ተይዞ እንዲሁ ምርመራ ሲጠራባቸው የነበሩ እዚህም ላይ 68 ሰዎች ላይ ክስ መስርተናል። 68ቶቹም ተይዞ ያሉ ናቸው። የተወሰኑ በሌሉበት መከሰስ የነበረባቸው ነገር ግን በሌሉበት ስንከስ ቢያንስ እስከ አያት ስሞች መለየት አለባቸው። ስም ሙሉ ስም identify መደረግ አለበት። እነዛ ያልተለዩባቸውና ምርመራዎቹ የሚቀጥልባቸው ሁኔታ ነው የሚኖረው። እነሱም አንዱን በአንዱ ላይ በማነሳሳት በተነሳሳው ድርጊት ውስጥ ተሳታፊ በመሆን በወንጀል ሕጉ አንቀጽ 240 ንዑስ ቁጥር 3 እንዲሁም ደግሞ የግድያ፣ የውንብድና፣ የግድያ ሙከራ በመፈጸም ተጠርጥረው የታሰሩ ናቸው።
በዚያን ወቅት በቡራዩ 37 ሰዎች፣ በአዲስ አበባ ደግሞ 28 ሰዎች መገደላቸውን፣ ሁለቱ ደግሞ ከየት እንደሆኑ እንዳልተለየም ጠቅሰዋል። በቁጥጥር ስር ከዋሉት መካከል የሐሰት መረጃ ያሰራጩ ሁለት ግለሰቦች እንደሚገኙባቸውም አቶ ፈቃዱ በዚሁ መግለጫ ተናግረዋል።
ጉዳዩን በጣም ማነሳሳት የሚፈልጉ ሁለት ተጠርጣሪዎችም identify ተደርገዋል። ማለት ከሆነ በኋላ ለምሳሌ በመገናኛ ብዙሃን ጭምር የ6 ዓመት ልጅ ስትደፈር በቡድን አይቻለሁ ስትል የነበረች ሴት፣ የ6 ዓመት ልጅ ሴት ልጅ የሌላት፣ ድርጊቱም ስለመፈጸሙ ምንም ነገር የማታውቀው ነገር ግን ራሷም ፍርድ ቤትም ቀርባ እምነት ቃሏን ስትሰጥ ሊሆን የሚችል fact ስለሆነ ተደፍራ አይቻለች ብል ጉዳዩን ሊብስ ይችላል ብዬ በማሰብ ነው ይቅርታ ይደረግልኝ የሚል ድርጊት ጭምር ውስጥ የገባችበትና ተለይታ የሐሰት ወሬ በማውራት ህዝቡን በማነሳሳት የተከሰሰች አለች። እንዲሁ ሂደት ላይ ያለ መጨረሻ ውሳኔ የምንሰጥበት የእህቴ ጡት ተቆርጧል ያለ ወጣት እህቱ በወቅቱ በዛም ያልነበረች አርባ ምንጭ የነበረች ነገር ግን መጨረሻ ላይ አንተ ጥሩ ተናጋሪ ስለሆንክ ይህን ነገር ብትናገር የተወሰኑ ሰዎችን ማነሳሳት ትችላለህ ብሎ ስለገፋፉኝ እዚህ ድርጊት ውስጥ ገብቻለሁ ብሎ የተናገረበትና በምርመራ ይህ ድርጊት ያልተፈጸመ መሆኑ መጨረሻ ላይ የውሸት ወሬ መሆኑ የተረጋገጠባቸው ምርመራዎች የነበሩ መሆኑን ለማንሳት ነው።
የፌዴራል ጠቅላይ አቃቤ ሕግ በትናንትናው መግለጫ በአገሪቱ ሌሎች አካባቢዎች በተከሰቱ ግጭቶች ላይ ያደረገውን ምርመራ ውጤትም ይፋ አድርጓል።